ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? በቅድሚያ እንኳን ለፋሲካ በዓል አደረሳችሁ እንላለን። በመላው ዓለም ለምትገኙ ኢትዮጵያኖች በሙሉ የዘንድሮ የፋሲካ በዓል በእስራኤሎችና በኢትዮጵያኖች መሃል የአንድ ሳምንት ልዩነት ነው የነበረው። ባለፈው ሳምንት አርብ ማምሻ ላይ የእስራኤሎች የፋሲካ በዓል ዋዜማ ሲጀምር፣ በያዝነው ሳምንት መጨረሻ ሐሙስ ደግሞ የቂጣ በዓሉ ፋሲካ በእስራኤሎች ይጠናቀቃል ማለት ነው። በማስከተልም በኢትዮጵያ የኦርቶዶክስ እምነት ተከታዮች የፋሲካን በዓል ቅዳሜ ያከብራሉ ማለት ነው። በድጋሚ ለእስራኤላኖችና ለኢትዮጵያኖች ኦርቶዶክስ እምነት ተከታዮች በሙሉ እንኳን ለፋሲካ በዓል አደረሳችሁ፣ መልካም ፋሲካ በዓል ይላል ሬዲዮ ሞዲ። ሬዲዮ ሞዲ በዛሬ ዝግጅቱ ከዚህም ከዚያም በተሰኘው ዝግጅታችን ዓለም አቀፍ ዜናዎችን በተለያዩ ጣዕም ባላቸው ቆየት ያሉ ሙዚቃዎችን በወጣት ድምፃውያን በአዲስ ቅንብር ይዘንላችሁ ስንቀርብ በዓሉን ከኛ ጋር አብራችሁ እንድታሳልፉ በአክብሮት ምጋብዛችሁ ከሬዲዮ ሞዲ ዳዊት ጀግኔ ነኝ። አብራችሁ ቆዩ። መልካም የፋሲካ በዓል። በድጋሚ በቀጥታ ወደ ዜናዎቹ ልለፍ። እስራኤል በኢራን ትንሽ እንቅስቃሴ እንኳን እንዳታደርግ አስጠንቅቀዋል። የኢራን ብሔራዊ ጦር ቀን ምክንያት በማድረግ የኢራን ጦር የሀገር ውስጥ የጦር መሳሪያዎችና የመከላከያ ስርዓቱን ባሳየበት ወቅት ፕሬዝዳንቱ ይህንን ንግግር አሰምተዋል። ፕሬዝዳንት ራይስ ስለ እስራኤል ሲናገሩ ለጽዮናውያን አገዛዝ የምናስተላልፈው መልእክት ከአንዳንድ የቀጠናው ሀገራት ጋር እስራኤል ያላት ግንኙነት ካሻሻለች በኋላ ትንሽ እንቅስቃሴዋ እንኳ ከስለላ ደህንነትና ታጣቂ ኃይሎች የተደበቁ አለመሆናቸው ማወቅ አለባት ብለዋል። ራይስ አክለውም በኢራን ሕዝብ ላይ ትንሽ እንኳን ጎጂ እንቅስቃሴ ካደረጉ የትጥቅ ኃይላቸው መዳረሻ የጽዮናውያን አገዛዝ ማዕከል እንደሚሆን ማወቅ አለባት ብለዋል። ራይስ ለዩናይትድ ስቴትስ ባስተላለፉት መልእክት የቀድሞ ፕሬዝዳንት ዶናልድ ትራምፕ ከፍተኛ ጫናና ከፍተኛ ማዕቀብ ዘመቻ ኢራን ላይ ግቡን ማሳካት አልቻለም ሲሉ ተናግረዋል። በወታደራዊ ስነ ስርዓቱ ላይ ከራይስ ንግግር በኋላ ተከታታይ ሚሳይሎችን የማስጀመር ስርዓቶች፣ ድሮኖች፣ ታንኮችና ሌሎች ወታደራዊ ተሽከርካሪዎች ታይተዋል።
በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርነው ስንቱን ፈተና አየን። ሐሜተኛም ባፉ ላይ በትር ላይ ለየን፣ እንዲያው ባሉባልታ በክፋት በሐሜት እያደባ ጋየን። ቢመቻመላችን ሰክኖ ቢችላቸው እየለሰለሰ መሬት ቢሆናቸው ማረሻ ሞፈሩን ተቸግረው ገጥመው ቀንበር ሲያበጁልን ብዙ ጊዜ ደክመው ሊያጣምዱን መጡ ሐሜት ተሸክመው። መውደዴ የትም ቢወራ፣ ማፍቀርሽ የትም ቢወራ፣ አፈኛም ቤትም አይሰራ፣ ተንኮሉም ፍሬ አፈራ።
ከ6 ቀን በፊት በኢየሩሳሌም አልአቅሳ መስጊድ ጋር ተቀስቅሶ የነበረው ውዝግብ ወደ 50 የሚጠጉ ሰዎች ከቆሰሉ በኋላ ሁኔታው እንደረገበ ይታወሳል። ሰሞኑን በያዝነው ሳምንት ደግሞ በኢየሩሳሌም በአልአቅሳ መስጊድ ውዝግብ እንዳይነሳ በመስጋት በፖሊሶች በከፍተኛ ሁኔታ ሲጠበቅ ቆይቷል። በተለይም የእስራኤሎች የፋሲካ በዓልን በተመለከተ ከመስጊዱ በታች በእስራኤሎች የጸሎት ቤት ረብሻ እንዳይነሳ ፖሊስ ከፍተኛ ጥበቃ ሲያደርግ ቆይቷል። ከአልአቅሳ መስጊድ በታችም እስራኤሎች በጸሎት ቤታቸው የፋሲካን በዓል ምክንያት በማድረግ ጸሎት ሲያከናውኑ እንደነበረ ተገልጿል። በቦታውም 2275 የሚሆኑ እስራኤላውያኖች ጸሎት ሲያደርሱ ቆይተዋል። ሁኔታው በተረጋጋ ሁኔታ እንደሆነም ፖሊስ አስታውቋል። የእስራኤሎች የፋሲካ በዓል እንደተጠናቀቀም አልአቅሳ እንደሚዘጋና እስራኤሎች ወደዛ ዝር እንደማይሉም ፖሊስ ከማስታወቅ አልተቆጠበም። የረመዳን ጾም እስከሚፈታ ድረስ ወደ አልአቅሳ የሚደረገውን ግርግር ፖሊስ በጥንቃቄ በአይነ ቁራኛ እንደሚጠብቅ ከወዲሁ ተገልጿል። እንደሚታወቀው ወርቅ ቅቡ አልአቅሳ መስጊድ ከላይ ሙስሊሞች ጸሎት ሲያደርጉ ከታች ደግሞ እስራኤሎች ጸሎት እንደሚያደርጉ ይታወቃል። በየጊዜው በዚህ በፋሲካ በዓል ከሙስሊሞች ጋር የሚደረገው ግጭት ሁልጊዜ በውጥረት ውስጥ እንደነበረ ይታወቃል። የዘንድሮ ግን የከፋ እንደነበር ነው የተገለጸው።
ፍሬ ማዛሽ እያማረ በእሾህ አጥር በቅለሽ መውጫው አስቸገረ። እጅግ ያስደንቃል ውበት ጥፍጥናሽ፣ እሾህ ከበዛበት ምነው መብቀልሽ። ከትልቁ ዛፍ ላይ ወጥተሽ ተጠምጥመሽ ልመገብ አልቻልኩም ከጣፋጩ ፍሬሽ። ዋርካው ተገን ሆኖሽ ለሐሩሩ ጥላ ሲያዩት ያስጎመጃል የፍቅርሽ ዘለላ። በሳማ በቁንጥር ባጋም በጋሬጣ በሾህ ተከበሻል ቤት በኩል ልምጣ። የወንዙ ዳር መውጫ አዳልቶ እየጣለኝ የጭቃ ሾሁ ነው ይዞኝ ያስቸገረኝ፣ የጭቃ ሾሁ ነው ይዞኝ።
አድማጮች፣ በመከታተል ላይ የምትገኙት የሬዲዮ ሞዲ ድምፅ ሲሆን ከመካከለኛው ምስራቅ ፋርስ ባህረ ሰላጤ የሚሰራጭላችሁ ሲሆን በዓሉ መልካም በዓል እንዲሆንላችሁ በድጋሚ እንመኛለን። ዝግጅታችን የተከታተላችሁ አሁንም ከኛ ጋር አብራችሁን ቆዩ። በድጋሚ መልካም የፋሲካ በዓል። ባለፉት 9 ወራት ለውጭ ገበያ ከቀረበው ቡና 894 ሚሊዮን ዶላር ገቢ ተገኘ። ባለፉት 9 ወር ለውጭ ገበያ ከቀረቡት ቡና ከ819 ሚሊዮን በላይ ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የኢትዮጵያ ቡናና ሻይ ባለስልጣን የገበያ ልማትና ቁጥጥር ዘርፍ ምክትል ዋና ዳይሬክተር ሻፊ ኡመር ለአዲስ ማለዳ እንደገለጹት በ9 ወራት 188,250.3 ቶን ቡና ወደ ተለያዩ አገራት ለመላክ ታቅዶ 210,819.81 ቶን ቡና ወደ ውጭ ገበያ ቀርቦ 894.3 ሚሊዮን ዶላር ገቢ ተገኝቷል ብለዋል። በ2014 በጀት ዓመት በ9 ወራት የተላከው ቡና ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 146,746.6 ቶን ቡና የተላከ ሲሆን 64,000 ቶን ብልጫ የተመዘገበበት እንደሆነ ኃላፊው ጠቁመዋል። ባለፈው ዓመት በተመሳሳይ ወር ኢትዮጵያ 146,746 ቶን ወደ ውጭ ልካ 512 ሚሊዮን ዶላር የሚጠጋ ገቢ እንዳገኘች ያስታወሱት ሻፊ ዘንድሮ በ9 ወር የተገኘው ገቢ 381.9 ሚሊዮን ዶላር ብልጫ እንደታየበት አስታውቋል። በ9 ወር ውስጥ የተገኘው ገቢ ጥሩ መሆኑን አመላካች ነው ያሉት ምክትል ዋና ዳይሬክተሩ በሌላ በኩል ደግሞ አዳዲስ የቡና ገበያ መዳረሻ አገሮችን ማፈላለግ ላይ ያተኮረ እንደሆነ ተናግረዋል። አዳዲስ የቡና መዳረሻ አገሮች ከሆኑት ቻይናና ታይዋን ተጠቃሾች እንደሆኑ የተገለጸ ሲሆን እነዚህ ከፍተኛ የኢትዮጵያ ቡና ገዢ አገሮች ምድብ ውስጥ እየገቡ ካሉ አገሮች ጋር ያለውን ገበያ ይበልጥ ለማጠናከር በርካታ ስራዎች እንደሚከናወን ጠቁመዋል። የቡናና ሻይ ባለስልጣን በተያያዘው ዓመት ከቡና ኤክስፖርት ለማግኘት ካቀደው አንጻር ሲፈተሽ የ1 ሚሊዮን ዶላር አጠቃላይ ገቢ እቅድ ለማሳካት የሚያስችል እቅድ እንዳለው ተገልጿል። ባለስልጣኑ አክሎም በቀሪዎቹ 3 ወራት ውስጥ ከኤክስፖርት የሚገኘው ገቢ በእቅዱ ልክ ለማሳካት እየሰራ ሲሆን ባለስልጣኑ አፈጻጸሙ እንደሚመዘገብ ለመገመት እንደማይቸገርም ኃላፊውም ገልጸዋል።
እድሜ መገስገሱን ከንቱ ሰው ዘንግቶት ነገ አልፎልኝ ይላል ማለፉን ረስቶታይ ማለፉን ረስቶ።
ሸክላ ናይ ሕይወት እንደ ሸክላ አይቀር መንፈራገጣ ያሆድ እስኪ ሞላ ወድቃ እስክትሰበር አይ ሕይወት እንደ ሸክላ አይ። ጣሪያና ግድግዳው በወርቅም ቢሰራ ገንዘብ ተቆልሎ ናይ ቢመስልም ተራራን ቢመስልም ተራራ በከፋው ጨለማ በዚያ በሞት መንገድ ተከትሎ አይሄድም አይ ሀብቴ ስጋ ዘመዳይ ሀብቴ ስጋ ዘመድ በከፋው ጨለማ በዚያች በሞት መንገድ ተከትሎ አይሄድም አይ ሀብቴ ስጋ ዘመድ። ያለው ከሌለው ጋር ተካፍሎ እንደ መብላት ለምን ይሰስታል? አይ እድሜ አይለውጥም ሀብታው እድሜ አይለውጥም ሀብት የሌለው ዘመዱን ሸኝቶት በጥርሱ ችጋር ይዞ ሲሞት አይ ምንድነው ማልቀሱ? አይ ምንድነው ማልቀሱ? የሌለው ዘመዱና ሸኝቶት በጥርሱና ችጋር ይዞ ሲሞት ምንድነው ማልቀሱ? አይቀር መንከራተት ያሆድ እስኪ ሞላ ወድቃ እስክትሰበር ሕይወት እንደ ሸክላ።
ወይዘሮ አዜብ መስፍን ከሀገር ወጡ። ዋዜማ ራዲዮ የቀድሞ ጠቅላይ ሚኒስቴር ባለቤት የህወሓት ከፍተኛ አመራር የነበሩት ወይዘሮ አዜብ መስፍን ባለፈው ሳምንት ከኢትዮጵያ መውጣታቸውንና ከዚህ በኋላ ኑሯቸውን በውጭ ለማድረግ እንዳቀዱ ከዋዜማ ያገኘነው መረጃ ያመለክታል። ወይዘሮ አዜብ ለረጅም ዓመታት በታጋይነትና በአመራር ድርጅት አባል በነበሩበት ከህወሓት ከተባረሩ በኋላ በኢህአዴግና ህወሓት ውስጥ የአመራር ብቃት ማነስና ስርዓት አልበኝነት መስፈኑን፣ ሙስና መስፋፋቱን እንዲሁም ድርጅቱ ለሕዝብ የገባውን ቃል ማክበር አለመቻሉን አንስተው በአደባባይ ሲተቹ ነበር። በተለይም ባለቤታቸው ካረፉ በኋላ በህወሓት አንዳንድ አመራሮች የተደራጀ የስም ማጥፋትና መገለል እንደደረሰባቸው የሚናገሩት ወይዘሮ አዜብ በድጋሚ የሚቀርብባቸው የሙስና ውንጀላ በማስረጃ አደባባይ እንዲቀርብና ንጽህናቸው እንዲረጋገጥ ፍላጎት እንዳላቸው ሲገልጹ ቆይተዋል። አሁን መኖሪያቸውን ዩናይትድ ስቴትስ ለማድረግ ያቀዱት ወይዘሮ አዜብ ከፖለቲካ ፓርቲያቸው ከተገለሉ በኋላ ከኢትዮጵያ ሲወጡ የአሁኑ የመጀመሪያቸው ነው። ከሀገር እስከወጡበት ያለፈው ሳምንት ድረስ ደሳለኝ ሆቴል አካባቢ መንግስት በሰጣቸው መኖሪያ ቤት ይኖሩ ነበር። በባለቤታቸው ስም የጀመሩትን መለስ ፋውንዴሽን በማቋቋምና በመምራት ያለፉትን 5 ዓመታት ያሳለፉት ወይዘሮ አዜብ በሀገሪቱ በተፈጠረው የፖለቲካ ለውጥና በኋላም በተቀሰቀሰው የትግራይ ጦርነት ሳቢያ ፋውንዴሽናቸው በታሰበው መንገድ መጓዝ አልቻለም። ወይዘሮ አዜብ የህወሓትን ግዙፍ የንግድ ተቋማት 12 ዓመት ለሚጠጋ ጊዜ በበላይነት መርተዋል። ለሴቶች እኩልነት መብት እንዲሁም በኤችአይቪ ኤድስ ዙሪያ በሚደረጉ የዘመቻ እንቅስቃሴዎች የጎላ ተስፋ ነበራቸው።
ድሬ ሐረር፣ ድሬ ሐረር እሄዳለሁ ሐረር ባቡር ተሳፍሬ፣ ያቺን ጉብል ወጣት አያታለው ድሬ። በሹሩባዋ ላይ ዛጎል ያሰረችው ማሽላ ጠባቂ ሐረር ላይ ያለችው፣ ድሬ ላይ ያለችው ዋኔ ዋኔ ያለች በእንባ ስትለየ ከልብ ያልጠፋለች ድሬ ድሬ ያሰኘኝ፣ ድሬ ድሬ ያሰኘኝ። መገኔ ድሬ ነች ጸባይ ምግባራቸው እንግዳ ያለምዳል አቀራረባቸው ከማሽላው ዛላ ቀንጥሳ ጋብዛኝ ተላወሰ ሆዴ መውደድ ዘርታብኝ አቦ ሰላም ያግባ ብላ እንደሸኘች እንዳይጨንቀኝ ምነው በተከተለች።
ለምልመላ ሰው ይፈልጋል መባሉን የሰሙ ኢትዮጵያውያን ሩሲያ ኤምባሲ መሰለፋቸው ተነገረ። ወጣቶች ለምልመላ ይፈለጋሉ መባሉን የሰሙ ሰዎች አዲስ አበባ በሚገኙ የሩሲያ ኤምባሲ ፊት ለፊት ተሰልፈው ነበር። አዲስ አበባ የሚገኙ የሩሲያ ኤምባሲ የወታደር ምልመላ ያካሂዳል መባሉን የሰሙ ሰዎች ወደ ኤምባሲው ሄደው መሰለፋቸውን ገልጸዋል። በሰልፉ ላይ የተገኙት የቀድሞ ወታደር መሆኑን የገለጹት አንድ ግለሰብ የቀድሞ ወታደሮች ነን፣ ስራ ማግኘት ስላልቻልን የሩሲያ ኤምባሲ ይቀጥራል ተብሎ በተነገረን መሰረት ሰነዳችን ይዘን መጥተናል ብለዋል። የተባለው ምዝገባ ሊሳካ ይችላል በሚል ለ3 ቀናት በተደጋጋሚ መመላለሱን የተናገረው ይኸው ግለሰብ አንዴ ሞላ ይሉናል፣ ያው እያንገላቱን ነው ብሏል። በሌላ በኩል በኢትዮጵያ የሩሲያ ኤምባሲ ባወጣው መግለጫ ኢትዮጵያን እያሳዩት እንደሆነ ስለገለጸውና ዩክሬን በሚመለከት በተባበሩት መንግስታት ድርጅት መድረኮች ላይ በቀረበው የውሳኔ ሀሳቦች ላይ የኢትዮጵያ መንግስት ለሩሲያ ፌዴሬሽን ሰጥቶታል ስላለው ድጋፍ ምስጋና አቅርቦ ይሁን እንጂ ዲፕሎማሲያዊ ግንኙነታችን በሚመለከት በወጣው በ1961 የቪየና ስምምነት መሰረት የውጭ ዜጎች ለሩሲያ የጦር ኃይሎች መመልመል የዲፕሎማሲያዊ ተልዕኮ አካል አለመሆኑን አመልክቷል። በመሆኑም በሩሲያ ጦር ኃይሎች ውስጥ ለመመልመል የሚቀርቡ ምንም አይነት ማመልከቻዎችን እንደማይቀበል ኤምባሲው አስታውቋል። የዩክሬን ኤምባሲ ደግሞ በጉዳዩ ላይ መልስ መስጠት እንደማይፈልግ ለአሜሪካ ድምፅ አስታውቋል።
ያ ሁሉ መግባባት፣ ያ ሁሉ ጨዋታ።
ያ ሁሉ መግባባት፣ ያ ሁሉ ጨዋታ ለትካዜ ነው ወይ ላሳብ ለትዝታ? ለትካዜ ነው ወይ ላሳብ ለትዝታ? አይኔ ሲፈልግህ ታተሃል ባገሩ፣ አይኔ ሲፈልግህ ታተሃል ባገሩ። እንዴት አይገኝም ሰው በቁም ነገሩ? እንዴት አይገኝም ሰው በቁም ነገሩ? የሰው ሁሉ ንጉስ የህሊና አዛዥ፣ የሰው ሁሉ ንጉስ የህሊና አዛዥ፣ ትዝታ መሪ ነው የዘላለም ገዢ፣ ትዝታ መሪ ነው የዘላለም ገዢ። ባንዴ ኖሮ ጠፊ መች ተደረገናይ? ባንዴ ኖሮ ጠፊ መች ተደረገናይ? ሄዶ መለስ ይላል ትዝታ እንደገና። ማረኝ ብዬሃለው እሞትብሃለው፣ ማረኝ ብዬሃለው እሞትብሃለው። ያስታራቂ ያለ እርዱኝ ባካችሁ፣ ብቸኛውን ፍቅሬን አምጡልኝ ይዛችሁ። አሃ። ሰው ሆኖ ስህተትን የማይሰራ የለም። የአንድ ቀን ጥፋቴን በልማረኝ ግድ የለም። አሃ።
ከግማሽ በላይ አሜሪካውያን ራሳቸውን ከኢንተርኔት ማጥፋት ይፈልጋሉ። NordVPN በሰራው አዲስ ጥናት መሰረት 18% አሜሪካውያን ደግሞ ጭራሽ ኢንተርኔት ባይኖር ተመኝተዋል። 60% የግል መረጃዎችን ማስወገድ ይፈልጋሉ። ሩብ ያህሉ ደግሞ የሚያፍሩባቸውን ፎቶ፣ ቪዲዮዎችና ሌሎች ሁኔታዎችን ከኢንተርኔት ማስወገድ ይፈልጋሉ። 3 በመቶዎቹ ደግሞ ኦንላይን ላለመጠቀም ሲሉ $1000 ሊከፍሉ እንደሚችሉ እንደገለጹ አርቲቪ ዘግቧል።
በባይተዋር ጎጆ፣ በባይተዋር አልጋ፣ በባይተዋር አልጋ፣ እንግዲህ ሌሊቱ ዋ እንዴት ይንጋ፣ ዋ እንዴት ይንጋ። በባይተዋር ጎጆ፣ በባይተዋር አልጋ፣ በባይተዋር አልጋ፣ እንግዲህ ሌሊቱ ዋ እንዴት ይንጋ፣ ዋ እንዴት ይንጋ።
ባይተዋር አልጋ እንግዲህ ሌሊቱ እንዴት ይንጋ፣ ዋ እንዴት ይንጋ።
የዓለም ባንክ በጦርነትና በግጭት ለተጎዱ ኢትዮጵያውያን 300 ሚሊዮን ዶላር ድጋፍ ማድረጉን አስታወቀ። የዓለም ባንክ በኢትዮጵያ ውስጥ በጦርነት በግጭት በተጎዱ ከ5 ሚሊዮን ሕዝብ በላይ መርጃና መልሶ ማቋቋሚያ የሚሆን የ300 ሚሊዮን ዶላር ድጋፍ መመደቡን አስታወቀ። በኢትዮጵያ ውስጥ የተከሰቱ ጦርነቶችና ግጭቶች በርካቶችን ቀጥፏል። ሰብአዊ ቀውሶች እንዲሁም የግልና የሕዝብ ተቋማት እንዲወድሙ አድርጓል ያለው የዓለም ባንክ በርካቶችን ከፍተኛ ድጋፍ እንዲሹ አድርጓቸዋል ብሏል በድረገጹ ባወጣው መግለጫ። በተጨማሪም በመላው አገሪቱ በሺዎች የሚቆጠሩ ነዋሪዎች እንዲፈናቀሉና ወሲባዊ ጥቃቶች እንዲባባሱ ምክንያት እንደሆነም ጠቅሶ በጦርነቱ ምክንያት በሴቶችና ታዳጊዎች ላይ አካላዊና ወሲባዊ ጥቃቶች መፈጸማቸው በስፋት ሪፖርት መደረጉን አስታውቋል። ይህን ድጋፍ የዓለም አቀፍ ልማት ማህበር International Development Association በሚል ማዕቀፍ ሲሆን በግጭት ለተጎዱ ማህበረሰቦች ድጋፍና መልሶ ማቋቋሚያ የሚውል ፕሮጀክት ነው። ፕሮጀክቱ የማህበረሰቡን አፋጣኝ ፍላጎቶች መቅረፍ፣ በግጭት የወደሙ መሰረታዊ ልማቶችን መልሶ ማቋቋምና ማህበረሰቡ በጦርነት እንዳይጎዳ በዘለቄታነት ለማቋቋም የሚደረጉ ጥረቶችን እንደሚደግፍ ከዓለም ባንክ ድረገጽ የተገኘው መረጃ ያስረዳል። በተለይም ፕሮጀክቱ በማህበረሰቡ ቅድሚያ የሚያስፈልጋቸውን መሰረታዊ አገልግሎቶችን ተደራሽ ማድረግና የአየር ንብረት ለውጥን ተጽዕኖ መቋቋም የሚችሉ መሰረታዊ ልማቶችን መልሶ ይገነባል ብለዋል።
ዘመድዬ እንደት ነህ? ኧረ እንደምን አለህ? እናናዬ እንዴት ነህ? ኧረ ያገሬ ልጅ እናናዬ እንዴት ነህ? ኦሆኖ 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 ሰዎች ተስማሙብህ ጉድ አረጉህ መውደድ፣ ሴቱም ቁጣ ተወ ወንዱም አይናደድ። ወይ ጊዜ ወይ ጊዜ ጊዜ ባለውሉ ፍቅርና ቅናት ተስማምተዋል አሉ። ኦሆኖ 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 ኧረ ባቲ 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 ገንደለዩን አድራ የሚመጣው ደራርቦ ሲተኙ እኔ ምን ቸገረኝ ያልሰማ ቢያየው ያንተ መቆያህ ነው ባቴ ላይ ያለው። የኔ ባቴን መስጠት ካስገረማትማ ያቺ መዘዘኛን ትጠብቅ ቁማ። እንደ ባቲ ያለ አገር ታገኘህ ሄደና ሞክረው ቀልጠህ ካልቀረህ። ኧረ ባቲ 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 ገንደለዩ አድራ የሚመጣው ደራርቦ ሲተኙ። ኧረ ባቲ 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 ገንደለዩ አድራ የሚመጣው ደራርቦ ሲተኙ። አይ ወለባ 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 አንተ አይነ ሌባ።
ወለባ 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 አንተ አይነ ሌባ።
ነይ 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 ነይ። ይሄ ባቲ ማለት ድንበሩን ጨረቃን እደርሳለሁ ብሄድ ብገሰግስ ደርቃ አስባ ነበረን ልትወስድ ፈልቅቃ ሾላ ብትመስልም ላይን ከኔ ልቃ የበሰለ ነገር መቼ ያውቋል ጨርቃ። ይሄ ባቲ ማለት ድንበሩን ጨረቃን እደርሳለሁ ብሄድ ብገሰግስ ደርቃ። ኧረ ባቲ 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 ገንደለዩ የሚመጣ ደራርበው ሲተኙ፣ ኧረ ባቲ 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 ገንደለዩ አድራ የሚመጣ ደራርበው ሲተኙ፣ ኧረ ባቲ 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 ገንደለዩ አድራ የሚመጣ ደራርበው ሲተኙ፣ ኧረ ባቲ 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 ገንደለዩ አድራ የሚመጣ ደራርበው ሲተኙ።
በመጨረሻም ወደ ስፖርት አጠር ያለ ዜና ልውሰዳችሁ። ክርስቲያኖ ሮናልዶ እና አጋሩ የልጃቸው ሕይወት ማለፉን አስታወቁ። የማንቸስተር ዩናይትድ ኮከብ ክርስቲያኖ ሮናልዶ እና አጋሩ ጆርጂኒያ ሮድሪጌዝ የልጃቸው ሕይወት ማለፉ ወላጆቹ ሊሰማቸው የሚችለው ጥልቅ ሕመም ሲሉ ገልጸውታል። የ37 ዓመቱ ፖርቹጋላዊ ክርስቲያኖ ሮናልዶ እና የ28 ዓመቷ ሮድሪጌዝ መንታ ልጆቻቸውን እየጠበቁ ነበር። ሴቷ ልጃቸውን በሕይወት ማትረፋቸውን ይህን ጊዜ በተወሰነ ተስፋና ደስታ ለመኖር የሚያስችል ጥንካሬ ይሰጣል ሲሉ ገልጸዋል። ልጃችን አንተ የኛ መልአክ ነህ፣ ሁልጊዜም እንወድሃለን ሲሉ ሀሳባቸውን አካፍለዋል። ጥንዶቹ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት የልጃችን ሕይወት ማለፉ ስንገልጽ በጥልቅ ሐዘን ነው ብለዋል። በክስተቱም ሁላችንም አዝነናል ሲሉም አክለዋል። ጥንዶቹ መንታ ልጅ እየጠበቁ መሆኑን ባለፈው ጥቅምት ነው ያሳወቁት። ህመምህ ህመማችን ነው፣ የምንመኝላችሁ ፍቅርና ጥንካሬ ነው፣ ላንተና ለባለቤት ይድረስ ሲል ክለቡ ማንቸስተር ዩናይትድ በትዊተር ገጽ አስፍሯል። በቡድን አጋር ማርከስ ራሽፎርድ በትዊተር ገጽ ላይ ወንድሜ በሐሳብ ካንተና ከጆርጂኒያ ጋር ነኝ፣ በጣም አዝኛለሁ ብሏል። የሮናልዶ የቀድሞ ክለብ ሪያል ማድሪድ በበኩሉ ክለቡ ፕሬዝዳንቱና የዳይሬክተሩ ቦርድ ከልብ አዝነዋል ብሏል። ማድሪድ የቤተሰቡን ህመም ይጋራል፣ ሁላችንም መጽናናቱን ይድረስ ሲሉ አክለዋል። ማንቸስተር ሲቲ፣ ሊድስ ዩናይትድ እና ፕሪምየር ሊጉ የሐዘን መግለጫቸውን በትዊተር ገጻቸው አስተላልፈዋል። ሮናልዶ እንደ አውሮፓ አቆጣጠር በ2010 የተወለደ ክርስቲያኖ ጁኒየር የተባለ ወንድ ልጅ አለው። መንትዮቹ ኢቫና ማቲዮ በ2017 የተወለዱ ሲሆን ከሮድሪጌዝ ደግሞ አላና ማርቲና የተባለችና በ2017 የተወለደች ሴት ልጅ አላቸው። እኛም በዚህ አጋጣሚ ለክርስቲያኖ ሮናልዶ መጽናናትን እንመኛለን። ክቡራትና ክቡራን የሬዲዮ ሞዲ ታዳሚዎቻችን ፕሮግራማችን በዚህ እናጠናቅቃለን። ሳምንት በተመሳሳይ ሁኔታ እስክንገናኝ ድረስ ከሬዲዮ ሞዲ አብሬያችሁ ቆየሁ። ወዳጅ ነኝ። መልካም የፋሲካ በዓል እንመኝላችኋለን። መልካም ጊዜ በያላችሁበት ጤና ይስጥልኝ።
ጥፍሯን የሸፈነው ጭኗ ተገላልጦ ባይን ያልጎበኘው ነሽ እንዴት ነሽ በሉልኝ። ወደ ይፋ ስትሆን ትርጎዋን አዝላ እኔ ፍራታ ስትደርስ ሙዟን አንጠልጥላ ማጀቴ ስትወጣ ፓፓዬ ኮሌላ የሐቄን ተናገር ከፈቀደ ይግዙ ከይህ ወዲያ አልነግስ ውዝግብ አያብዙ ያለች ኮረዳ የ15 ዓመቷን እንዴት ነሽ በሉልኝ የምታውቁት ቤቷን ሸግዬዋን ለቅላቃዋን ድማሟን ጉብሊቷን እንዴት ነሽ በሉልኝ የምታውቁ ቤቷን ሸግዬዋን ለቅላቃዋን ድማሟን ጉብሊቷን እንዴት ነሽ በሉልኝ የምታውቁ